ሰላም ጤና ይስጥልኝ፣ እንዴት ናችሁ? ይህ ፈሌ ቲዩብ ነው። ባለፈው ጊዜ አምስት ተከታታይ ክፍሎች የኮምፒውተራችን ፍጥነት ለመጨመር የሚረዱ ዘዴዎች አቅርቤላችሁ ነበረ። ዛሬ ደግሞ የማቀርብላችሁ ክፍል 6 ነው። ክፍል 6 እንግዲህ startup program ይባላል። Startup program ማለት ኮምፒውተራችን አጥፍተን ስናስነሳ ወይም ስራ ለመስራት ከጠፍቶበት ከነበረ ስናስነሳው አንዳንዴ በጣም ብዙ ደቂቃዎችን ይወስድብናል እና በጣም ይዘገይብናል። Most probably አሁን ይሄ ፕሮግራም ያንን መዘግየት ይቀርፍልናል። እና startup program ማለት ኮምፒውተራችን ሲነሳ አብረው የሚነሱ ፕሮግራሞች አሉ። Application ኖች፣ ላፕቶፓችን ጋር የተጫኑ application ኖች አብረው ይነሳሉ እና እነዛ ሁሉ active እስከሚሆኑ ብዙ ሰዓት ይፈጅብናል። እና ይህ startup program አሁን የማሳያችሁ ምንድን ነው? ኮምፒውተሩ ሲነሳ አብረው እንዲነሱ የማንፈልጋቸውን ፕሮግራሞች startup ገብተን disable disable እናደርጋቸዋለን። ያ ማለት ኮምፒውተራችን አስነስተን እኛ የምንፈልገውን ስራ እየሰራን ከቆየም በኋላ ቀስ በቀስ ይነሳሉ። Startup program disable አደረግናቸው ማለት ጭራሹኑ ስራ እንዳይሰሩ አደረግናቸው ማለት አይደለም። ዘግይተው እንዲነሱ ነው። Otherwise ኮምፒውተሩ ሲነሳ፣ system ኡ ሲነሳ እኩል አብረው ይነሱ ካልን ሁሉም እነዛ ሁሉ እስኪነሱ ድረስ ኮምፒውተራችን በጣም ይዘገያል። እና እንዴት ነው እሱን disable enable የምንፈልገውን ግን ኮምፒውተራችን ሲነሳ አብሮ እንዲነሳ የምንፈልገው ነገር ግን disable አናረግም። የማንፈልጋቸውን ፕሮግራሞች ግን ዘግይተው በራሳቸው ጊዜ process አድርጎ ኮምፒውተሩ በራሱ ጊዜ already እኛ ስራ ከጀመርን በኋላ ቀስ በቀስ እንዲነሱ የምንፈልጋቸውን አስቸኳይ ያልሆኑትን ማለት ነው፣ እነሱን disable እናደርጋለን ማለት ነው። ከዛ በኋላ ኮምፒውተራችን ቶሎ ይነሳል። So ዛሬ በክፍል 6 ይዤላችሁ የቀረብኩት እሱን ነው። ተከታተሉኝ፣ subscribe አድርጉኝ። እሺ፣ እንዴት ነው እንግዲህ startup program ን የምንሰራው? እዚች search button ላይ መተን Task Manager የምትል Task Manager ብለን እንጽፋለን። ይኸው Task Manager app ያለበትን click እናደርጋለን። ያው app የሚለውን የምንመርጥበትን ምክንያት ትናንት ነግሬያችኋለሁ። Then yes እንላለን። ይኸውና እዚህ ጋር ይሄን window ካያችሁ በኋላ startup የሚል ፈልጋችሁ click ታደርጋላችሁ። Startup click ታደርጋላችሁ። Okay፣ እዚህ ጋር አሁን startup ላይ ምንድን ነው፣ እዚህ ጋር ፕሮግራሞችን ይጽፍላችኋል። እነዚህ application ኖቹ ናቸው። Then እነዚህ publisher ኦች ናቸው። ማለት ይሄን application ማን ነው publish ያደረገው የሚለው ነገር ነው። ለምሳሌ እዚህ ጋር Adobe Reader አለኝ፣ Adobe PDF የምናነብበት ማለት ነው። እሱን Adobe System Incorporation የሚባል ድርጅት ነው ይሄን publish ያደረገው ለማለት ነው። ይሄ publisher። Then status አለ። Status ኣቸው አሁን startup ላይ ኮምፒውተራችን ስናስነሳ አብረው ይነሳሉ። Enabled ማለት አብረው እንዲነሱ ማለት ነው። Disable ማለት ዘግይተው እንዲነሱ ማለት ነው። Then እዚህ ጋር startup impact የሚል ነገር አለ። Impact ኡ ምንድን ነው? አሁን ይሄንን ፕሮግራም enable ወይም enable disable ባደረገው ምንድን ነው ያለው ለእኔ ለኮምፒውተሩ ምንድን ነው ያለው ጠቀሜታ የሚለውን ነው የሚያሳያችሁ። Impact ነው። አሁን disable ባደረገው low low impact ነው ያለው ማለት ነው። ስለዚህ ይህን ኮምፒውተራችሁን ይህን system ስትሰሩ startup high እና medium የሚል ካገኛችሁ disable አታደርጉም። እሺ፣ high እና medium ከሆነ disable አታደርጉም። Medium ችግር የለው ማድረግ ትችላላችሁ። በተለይ ግን high ን እዚህ startup impact high ከሆነ አትነካኩም ማለት ነው። ስለዚህ አሁን ለምሳሌ እኔ low low የሆኑትን እና not measured የሆኑትን፣ not measured ን እተዋለሁ። Low low የሆኑትን disable ላደርግ ነው። Look፣ ለምሳሌ እዚህ ጋር click አደርጋለሁ disable ለማድረግ።
እታች መጥቼ እዚች disable አለች፣ disable ን click አደርጋለሁ። ስለዚህ disable ሆነ። ያ ማለት ኮምፒውተሬን ሳስነሳ አብሮ እኩል እንዲነሳ system ኡ አይጠብቀውም። ይነሳል። ከዛ በኋላ ቀስ በቀስ መነሳት ይችላል ነው። Then low low የሆኑትን በሙሉ select እያደረኩ disable፣ Google Update disable፣ low፣ startup impact ኡ low ነው። That means degree of startup impact ማለት degree of impact from CPU and disk activity measured during startup and updated with each restart ነው የሚለው። በቃ ሲነሳ CPU ዋችን እና hard disk ኣችን ላይ ያለው ፍጥነት ያለው impact ነው ይሄ disable ቢሆን ማለት ነው። ስለዚህ disable low ነው impact ኡ። Okay, disable። Okay, ይሄ antivirus ስለሆነ ቶ disable። እቺ medium ነች። Disable አላደረጋትም። Microsoft OneDrive ምንም አያደርግልኝም። PowerGiz ትነሳ። PowerGiz ማለት እቺ እዚህ Phoenix የምንቀያየርበት ነች እና እሷ ችግር የለውም አብራ ብትነሳ፣ ካልሆነም እንትን የለውም። Not measure፣ not measure፣ እነዚህ impact ኣቸው አይታወቅም። እነዚህን መተው ነው። Then እቺ antivirus ነች፣ አብራ ብትነሳ አይሻልም? Then እንደዚህ ካደረግኩ በኋላ ዘግቼ እወጣለሁ ማለት ነው። እንግዲህ startup program ማለት ይሄ ነው። Then አሁን ኮምፒውተሬን ሳስነሳ እነዚህ disable ያልኳቸው ፕሮግራሞች በሙሉ አብረው አይነሱም። ያ ማለት ጊዜ አይወስድም ማለት ነው። Thank you very much። ፈሌ ቲዩብን subscribe ያድርጉ። እናመሰግናለን።